በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንደምን አመሻችሁ፣ እንደምን ቆያችሁ? አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። የትምህርታችን ርዕስ የሚሆነው ይህ ልጄ ሞቶ ነበር፣ አሁን ግን ሕያው ሆኗል የሚል ነው። ይህ ልጄ ምን ሆኖ ነበር? ሞቶ ነበር፣ አሁን ግን ምን ሆኗል? ሕያው ሆኗል በሚል ቃል እግዚአብሔር አምላካችን ሁላችንንም ያስተምረናል። ለእኔ ተናጋሪ አንደበትን ለእናንተ ደግሞ እንደ ልዳ ያለ አስተዋይ ልቦናን እግዚአብሔር ያድለን። ይህንን ቃል የምናገኘው የቅዱስ ሉቃስ ወንጌል ምዕራፍ 15 ቁጥር 24 ላይ ነው። ይህ ልጄ ሞቶ ነበር፣ አሁን ግን ሕያው ሆኗል ይላል። ይህ ልጄ ምን ሆኖ ነበር? ከኔ ጋር ናችሁ? እግዚአብሔር አምላካችን ለሁላችንም ማስተዋልን ይስጠን። ይህ ልጄ ምን ሆኖ ነበር? ሞቶ ነበር፣ አሁን ግን ምን ሆኗል? ሕያው ሆኗል። ይህንን ያነሳንበት ዋና ዓላማ ስለ ንስሐ ለመማር ነው። ንስሐ ማለት ምን ማለት ነው? ንስሐ ለመግባት ምን እናድርግ? ንስሐ ለመግባትስ ምን ምን ፈተናዎች አሉ? የሚሉትን እግዚአብሔር በወደደና በፈቀደ መጠን እንማራለን። የቃሉ ተናጋሪ ሁለት ልጆች የነበሩት አንድ አባት ነው። ስንት ልጆች የነበሩት? ሁለት ልጆች። እነዚህ ሁለት ልጆች የነበሩት አባት ቃሉን የተናገረው ለታላቅ ልጅ ነው። ሁለቱ ልጆቹ በደስታ፣ በፍቅር፣ በሰላም፣ በአንድነት በአንድ ቤት ውስጥ ሁሉ ነገር ተሟልቶላቸው ይኖሩ ነበር። ከዕለት በአንድ ቀን ታናሹ ከቤቱ ውጭ ወጥቶ፣ ከግቢው ውጭ ወጥቶ የዓለምን ሁኔታ ሲመለከት በዓለም ባሉት ጓደኞቹ ቀና። እርሱ በአባቱ ቤት እንደ ልዑል እንደ ንጉሥ እየተከበረ በቤት ውስጥ የሚበላው የሚጠጣው የሚለበሰው እየተመረጠ ይለብስ ይመገብ ነበር። ነገር ግን ዓለም ላይ ከሚገኙት ልጆች እነሱ ከሚሰሩት ስራ የተለየ ነበር እሱ ያለበት ሕይወት። ስለዚህ የዓለምን ነገር ለማየት ለመመርመር ለመፈለግ ወዶ አባቱን መጣና አባቴ ሆይ እኔና ወንድሜ በአንተ ቤት ውስጥ እስከ ዛሬ እየኖርን ነው። ነገር ግን ከእንግዲህ በኋላ ወደ ውጭ ያለውን ዓለም መመልከት ስለምፈልግ ለእኔ የሚገባኝን ርስት ከፍለህ ስጠኝ አለው። ምን ከፍለህ ስጠኝ? ርስት፣ ገንዘብ ከፍለህ ስጠኝ፣ የድርሻዬን ስጠኝ አለው። በአባቱ ቤት እንደ ልዑል ይኖር የነበረ ይህ ልጅ ዓለም ላይ ያሉትን ሌሎች ጓደኞቹን ተመልክቶ የእነሱ ነፃነት መልካም ነፃነት መስሎት በአባቱ ቤት የነበረውን ነፃነት ተወና በዓለም ካሉት ጋር ሊወዳጅ ያለውን ገንዘብ እኩል ለእኔም የሚደርሰኝን ለወንድሜም የምታወርሰውን ውርስ እኩል አድርገህ ከፍለህ ምን በለኝ ስጠኝ አለው። አባት እባክህን ልጄ በእኔ ቤት ውስጥ ሳለህ ምን ጎደለብህ? ተው ይቅርብህ፣ አትውጣ። እኔ ቤት ውስጥ ሳለህ ልዑል ነህ፣ የእኔን ቦታ የምትተካ ነህ፣ ሀብት ንብረቱን የምትወርስ ነህ፣ ተው ቢለው እሱ ግን አሻፈረኝ አለ። ልጅ ነውና እምቢኝ ባለ ሰዓት አባት ወንድሙን ጠራና ታናሽ ልጁ ጋር ታላቁን ጠርቶ ኑ ርስት ተካፈሉና ይህ ወንድምህ የድርሻውን ገንዘብ ይውሰዳል። የድርሻውን ገንዘብ ከወሰደ በኋላ፣ የሚገባውን ርስት ከወሰደ በኋላ ወደ ዓለም ወጣ ይላል። ወደ የት ወጣ? ወደ ዓለም። በዚያ ተቀበሉት ጓደኞቹ። ገንዘቡን ሊያጫርሱት በዙሪያው ከበቡት። አዲስ ልብስ ነው የለበሰው፣ በወርቅ የተሸለመ ነው፣ ብዙ ገንዘብ ይዟል። ስለዚህ እነሱ ይህንን ባለጸጋ ይህንን የከበረ ወጣት ሲያገኙት ጓደኛ ሆነው ቀረቡት፣ ወዳጅ መስለው ቀረቡት። ገንዘቡ እስኪያልቅ ድረስ በሄደበት እየሄዱ፣ ባደረበት እያደሩ፣ በዋለበት እየዋሉ ከሚበላው መብል፣ ከሚጠጣው መጠጥ፣ ከሚለብሰው ልብስ ይካፈሉ ነበር። ገንዘብ ነውና ማለቁ አይቀርም። ገንዘቡ አለቀበት። ምን አለ? ገንዘቡ ምን አለ? አለቀ። ንብረት ይጠፋል። ደምግባታችን ያልፋል። በምድር ላይ ከመቃብር ወደዚህ ባሉት ነገሮች ተስፋ ማድረግ ከእግዚአብሔር ጋር ያጣላል። ጉልበት ያለው ነገ ጉልበቱ ይደክማል። ስልጣን ያለው ነገ ከስልጣኑ ይሻራል። ባለጸጋ የሆነ ነገ ድህነት ድንገት መጥቶ ይይዘዋል። ሁሉም ባለበት አይቀጥልም። ስለዚህ ይህ ወጣት ገንዘቡን በጨረሰ ጊዜ ጓደኞቹን እባካችሁን ከእናንተ ደግሞ አብሉኝ አካፍሉኝ አላቸው። እነሱ ግን እምቢኝ አሉት። አንተን ልናበላህ ልናጠጣህ አንችልም አሉት። ያለውን ገንዘብ ከተካፈሉት ከጨረሱ በኋላ ለእሱ ግን የሚገባውን ሊመልሱለት እሱ በሰጣቸው ልክ እሱ ባቀረበላቸው ልክ ሊሰጡት አልቻሉም። በዚህም ጊዜ ያ የከበረ የልዑል ዙፋን ላይ ተቀምጦ ይኖር የነበረ ባለጸጋ የነበረ ድህነት መጥቶ ያዘው፣ ገንዘብ አጣ። ያ የሚያምር መልኩ ተለወጠ። እኔና እናንተ ዛሬ ቆንጆ የሆንነው ስለምንመገብ ነው። ምግብ ብናጣ አንድ ቀን አንውልም፣ ጨው ነው የምንመስለው። ስለዚህ ከላይ ያለው ውበት የምንመገበው ምግብ ውጤት ነው። ቁንጅናችን የኛ አይደለም፣ የማን ነው? የምንበላው ምግብ ነው ውጤት። ታዲያ በዚህ እንዴት ትመካላችሁ? እንዴት እንመካለን? እንደ ምድር ሳር ነን እኮ። ይህ የተቀመጣችሁበት ሳር ክረምት ላይ የሚያምር ተንከባለሉብኝ የሚል የተዋበ ነው አይደለም? አሁንስ ምን እያደረገ ነው? እየደረቀ ነው። ነገ ደግሞ አመድ ይሆናል። የእኛም ሕይወት፣ የእኛም ውበት፣ የእኛም ጉልበት፣ የእኛም ስልጣን፣ የእኛም ጸጋ።